ነው ዮሐንስ ወንጌል ነው። ዮሐንስ ወንጌል ምዕራፍ 4 ላይ ደርሰናል። እስከ ቁጥር 26 ድረስ መደዳውን ሄደናል። ነገር ግን ባለፈው ሳምንት ጀምሮ ትንሽ ወደኋላ ሄደን ከቁጥር 20 እስከ 24 ድረስ ያለውን በኢየሱስና በሳምራዊቷ ሴት መካከል የነበረውን ንግግር በደንብ እያየነው ነው። ምክንያቱም ወሳኝ የሆነ ነገር ይናገራል። በዚህ የሰው የመዳን ምክንያት ወይ ደግሞ የሰው ልጅ የመፈጠሩ ምክንያት እግዚአብሔር ለምን ሰውን ፈጠረ ሲጀምር እንደገና ደግሞ ለምንስ መዳን አስፈለገው የሚለውን ነገር ዋናውን ሐሳብ ምዕራፍ 3 ላይ የጌታ ኢየሱስ ክርስቶስ የመምጣቱ ዋናው ሐሳብ ሰዎችን ለማዳን እንደሆነ አይተናል። እዚህ ጋር ደግሞ ሰው ለምን ዳነ የሚለውን ነገር የሚያሳይ ነው። የዳንበት ዋናው ምክንያት እግዚአብሔር እንድናመልከው ነው። እግዚአብሔር የሚያመልኩትን አላጣም፣ መላእክቶች አሉት የሚያመልኩት። ነገር ግን እግዚአብሔር ሰው እንዲያመልከው ስለፈለገ በሚፈልገው ነገርና በሚቀበለው መንገድ ሰው እንዲያመልከው ስለፈለገ መዳን እንደተደረገ ተመልክተናል። ስለዚህ ዋናው የክፍላችን የምናጠናው ክፍል ዮሐንስ ወንጌል ምዕራፍ 4 ከቁጥር 20 እስከ 24 ባለው ላይ ነው። ከዛ በኋላ እሱ ክፍል አነበውና ትንሽ ከጸለይን በኋላ ያለፈውን ሳምንት ጥቂት revise አደርግላችኋለሁ ያልነበራችሁት፣ ዛሬ ደግሞ ያለውን እናጠናለን። ምናልባት እስከ 8፣ 9፣ 10 ሳምንት ልንማረው እንችላለን። ምክንያቱም አምልኮ ከገባን ነገር ሁሉ ገባን ማለት ነው። አሁን እዚህ ጋር የተደረገው መዝሙር እሱ አምልኮ የአምልኮ ክፍል እንጂ አምልኮ አይደለም። በፈለገ በመዝሙር ብንዘምር ነገር ግን አምልኮ ምን ማለት እንደሆነ ማንን እንደምናመልክ ካላወቅን እንሸወዳለን። ስለዚህ አምልኮ ምንድን ነው? አምልኮ እንዴት ነው? አምልኮ ማንን ነው? የሚሉትን መሰረታዊ የሆኑ ነገሮችን ልንማር እግዚአብሔር በረዳን መጠን እንሞክራለን። የምናጠናው ዮሐንስ ወንጌል ምዕራፍ 4 ስለሆነ መሰረታዊ ክፍላችን ከዛ ይሆናል። ዮሐንስ ወንጌል ምዕራፍ 4 ከቁጥር 20 ጀምሮ በአዲሱ መጽሐፍ ትርጉም አነበዋለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ይገባል። እንጸልይ። ቅዱስና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ቃልህን ትባርክልን ዘንድ እንጸልያለን። ልትመለክ የሚገባህ ብቸኛ አምላክ አንተ እንደሆንክ እናውቃለን። ደግሞ እንዴት ልናመልክህ እንደሚገባን እንድታስረዳን፣ እንድታስተምረን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም መንፈስ ቅዱስ አሁን እንዲያግዘን፣ እንዲያስረዳን በጌታ በኢየሱስ ክርስቶስ ስም እንድትለቅልን እንጸልያለን። ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። አምልኮ የሚለውን ክፍል ባለፈው ሳምንት ስንጀምር የአምልኮ definition ከመናገር ጀምረናል። የአምልኮ የመጽሐፍ ቅዱሳዊ ትርጉምን ተነጋግረን ነበረ። ሁሉንም አላነበውም፣ ነገር ግን የመጀመሪያውን ስንኝ ብቻ ባነበው አምልኮ ለአምላክ ብቻ የሚሰጥ ነው። የመጽሐፍ ቅዱስ ላይ ያለው ቀጥተኛውን ትርጉም እንደነገርኳችሁ አምልኮ ለአምላክ ብቻ የሚሰጥ አገልግሎት፣ አምልኮ ስግደትን፣ ውዳሴን፣ አክብሮትን፣ መገዛትን፣ ጸሎትን፣ መስዋዕትን፣ መልካም ስራን፣ ፍርሃትንና ፍቅርን ያጠቃልላል። ስለዚህ አሁን አምልኮ ማለት ምንድን ነው? አምልኮ መዘመር ብቻ አይደለም። አምልኮ ግን የዕለት ተዕለት ተግባራችንን ከሰው ፊትም ከሰው ኋላም ያለውን ነገር በልባችን ያለውን ሀሳብ ሁሉ ለእግዚአብሔር ያለንን አመለካከት እያንዳንዱን ነገር አምልኮ ይይዛል። አምልኮ ፍቅርን፣ ከእርስ በርሳችን ያለውን ፍቅር ከአምልኮ ጋር እንደሚያያዝ፣ እርስ በርሳችን መረዳዳችን ከአምልኮ ጋር እንደሚያያዝ፣ እግዚአብሔርን በምን ያህል እንደምንፈራ እግዚአብሔርን መፍራት አምልኮ እንደሆነ በብዙ ተመልክተናል። ክብር ለእግዚአብሔር ይሁን። የተለያዩ አይነት የአምልኮ ነገሮች እንዳሉ ተመልክተናል። ነገር ግን አምልኮ ከእግዚአብሔር ለሙሴ እንደዚህ አምልኩ የሚለውን ነገር ከመስጠቱ በፊት ሰዎች እግዚአብሔርን ለማክበር በራሳቸው ተነሳሽነት አንዳንድ ነገሮችን ሲያደርጉ እንመለከታለን። ክብር ለእግዚአብሔር ይሁን። የመጀመሪያ ሰዎች ሲያመልኩ ያየናቸው አቤልና ቃየል መስዋዕትን ሲያቀርቡ እንመለከታለን። መስዋዕት ማቅረብ፣ መስገድ አምልኮ ናቸው። እነሱ አዳም፣ እኔ በጣም የሚገርመኝ ነገር አዳም ሲያመልክ አላየንም። ነገር ግን ልጆቹ ከየት እንደተማሩት ባናውቅም የእነሱን መስዋዕት ማቅረብ ነው ያየነው። አዳም ያድርግ አያድርግ መጽሐፍ ቅዱስ ስለማይናገር፣ ነገር ጋር በመጀመሪያ ራሱ አቤልና ቃየል መስዋዕትን ባቀረቡ ጊዜ እግዚአብሔር የተቀበለ መስዋዕት ነበር፣ እግዚአብሔር ያልተቀበለ መስዋዕት ነበር። እግዚአብሔር ጻድቅ አምላክ ስለሆነ የማይቀበለውን ነገር የማይሆነውን ነገር እውቀት ባይኖራቸው ያንን ነገር አይጠብቅባቸው፣ ያልሰጠንን አይጠብቅም። እሱ አመፀኛ አምላክ አይደለም፣ ጨካኝም አምላክ አይደለም። ነገር ግን ገና ሲጀምር የቃየልን የልቡን ሐሳብ የአቤልንም የልብ ሐሳብ መጽሐፍ ቅዱስ ይነግረናል። በግዴለሽነት ስለነበረ ቃየል ያቀረበው፣ ምክንያቱም እግዚአብሔር በእውነትም እግዚአብሔር ከኛ አንዳች ተወስዶ የሚበላ አይደለም። መስዋዕት ብናቀርብ እግዚአብሔር ሊበላው አይደለም። እግዚአብሔር የሚፈልገው በምናደርገው ነገር ላይ ለእግዚአብሔር ያለንን አክብሮት ነው። ከኛ ምንም ነገር ወስዶ አይደለም። ለምሳሌ መባ ሲሰበሰብ እግዚአብሔር በዛ ሊከብርበት አይደለም። ነገር ግን በእያንዳንዷ በምናደርገው ነገር እግዚአብሔርን እንዴት ነው የምናከብረው? ያለንን adoration ያንን ነገር እግዚአብሔር ከዛ ውስጥ ይመለከታል። ስለዚህ ዘፍጥረት 30 ላይ ግን ስንመጣ እግዚአብሔር ለመጀመሪያ ጊዜ እንዴት ሊመለክ እንደሚፈልግ ለሙሴ እንደነገረው እንመለከታለን። ዘፍጥረት 30 ከ22 እስከ 38 ረጅም ክፍል ነው፣ አንብበነዋል ባለፈው። እዛ ላይ እንዴት ተደርጎ መመለክ እንዳለበት፣ ለአምልኮ የሚያስፈልገው ሽቶ በምን አይነት መንገድ እንደሚሰራ፣ ያ ሽቶ ደግሞ ለእግዚአብሔር ብቻ እንደሆነ፣ ማንም ሰው ሊቀባው እንደማይገባ፣ ለካህን ብቻ እንደሆነ፣ ምን ምን ያለው እያንዳንዱ chemical composition ኑን በሚደንቅ ሁኔታ detail የሆነ instruction ደግሞ በመቅደሱ ላይ ያለውን ነገር እንዴት መስራት እንዳለበት ከነ measurement ኡ እያንዳንዷን ነገር እንደሰጠው፣ ከዚች ነገር እንዳትዛነፍ፣ ይህን ያለዚህ እንዳታደርግ፣ ይህንን ነገር ማንም ሰው ለራሱ ጥቅም ቢያደርገው ከሕዝብ ተለይቶ ይጥፋ፣ ማንም ሰው ለራሱ ደስ እንዲለው ሊቀባ ወይ ደግሞ ይህንን ነገር reproduce ቢያደርግ አሰራሩን ወስዶ እንደገና ያን ሽቶ ለራሱ ጥቅም ቢሰራ ያንን ሰው ገለዋለሁ ደግሞ ይሙት እያለ በሚገርም ሁኔታ እንደተናገረ ተመልክተናል። ደግሞ ዮሐንስ ወንጌል ምዕራፍ 12 ላይ መጥተን መግደላዊት ማርያም ያደረገችውን ተመልክተን ነበር። መግደላዊት ማርያም ያቀረበችው የሚደንቅ አምልኮ የአልባስጥሮስ ሽቶውን ወስዳ በኢየሱስ እግር ስር እንደሰበረች ተመልክተናል። ያንን የአልባስጥሮስ ሽቶ በኢየሱስ እግር ስር ስትሰብረው በወቅቱ የነበረው ይሁዳ ራሱ እንደተናደደና ይህ ነገር ተሽጦ ለምን ለድሆች አልሆነም? ምክንያቱም 300 ዲናር ማለት የአንድ ዓመት ቢያንስ ቢያንስ የአንድ ዓመት ደሞዝ ማለት ነው። ያንን የሚያክል ነገር ወስዳ ነው እሷ የሰበረችው። ደግሞ ሽቶዋን ምናልባት ያን ሽቶ save ለማድረግ ብዙ ዓመት save ያደረገችው የዓመት ገቢ የአንድ ዓመት ደሞዝን save ማድረግ ከኑሮ አትርፎ ምን ያህል ጊዜ ሊፈጅ እንደሚችል ማንም ሰው ያውቀዋል። ያንን የሚያክል ነገር ነው የሰበረችው። እንደገና ደግሞ ያንን ብቻ saving ጓን ብቻ ሳይሆን የሰበረችው ለሴት ልጅ ጸጉሯ ክብሯ ነው። ሴት ልጅ ጸጉሯ መጽሐፍ ቅዱስ አንደኛ ቆሮንቶስ 11 ላይ ይናገራል ራሱ ሴት ልጅ ጸጉሯ ክብሯ ነው ይላል። ያንን ጸጉር ወስዳ የኢየሱስ እግር እንዳበሰችው የወርዳ ያንን የሚገርም አይነት አምልኮ እንዳደረገች መጽሐፍ ቅዱስ ያሳየናል። እንግዲህ እነዚህ ነገሮችን ተመልክተን ነበረ። ክብር ለእግዚአብሔር ይሁን። ይሄ ያለው ክፍል ላይ ዮሐንስ ወንጌል ምዕራፍ 4 ከቁጥር 20 እስከ 24 ድረስ ቢያንስ አራት ቁጥሮች ናቸው። ቢያንስ ወደ 9 ጊዜ ስለ አምልኮ ያወራል። ሴትዮዋ ከኢየሱስ ጋር በምታደርገው ንግግር ከውሃ የተነሳ ከውሃ አጠጪኝ አታጠጪኝ የሚል ነገር ተጀምሮ ነው ንግግር የጀመረው። ውሃ ስጪኝ፣ አንተ አይሁዳዊ ስትሆን እንዴት ከኔ ውሃ ትጠይቃለህ የሚለው ነገር ቀስ ብሎ እየሄደ እንግዲያውስ ይህን ውሃ ስጠኝ ካለችው በኋላ አሁን ሂጂና ባልሽን ጥሪ ሲላት ባል የለኝም ካለችው በኋላ ያላትን ነገሮች ተመልክተናል። አሁን እውነታውን ጉዷን ስለነገራት የውስጧን ያለውን ነገር ስለነገራት እንግዲያው ነብይ ነህ ብላ ወዲያውኑ የአምልኮ ጥያቄ እንደጠየቀች ተመልክተናል። የጠየቀችው ነገር ምንድን ነው? አባቶቻችን በዚህ ተራራ ሰገዱ፣ ያንን ተራራ ተመልክተናል እና አብርሃም፣ ይስሐቅ፣ ያዕቆብ የሰገዱበት ተራራ ነው። ኢየሩሳሌም ግን ለሙሴ በተሰጠ ስርዓት መሰረት ከብዙ ዓመት ቢያንስ ከ400 ከ500 ዓመት በኋላ ነው በኢየሩሳሌም መመለክ የጀመረው። እነዚህ ሰዎች ሳምራውያን፣ ምናልባት ነግሬያችሁ እንደሆነ አላውቅም። ሳምራውያን ከይሁድነት የተገለሉበት ምክንያት ሰለሞን ባደረገው ኃጢአት ራሱ የነዚህ መንግስት መፈጠር ራሱ ሰለሞን አታምልክ የተባሉትን አማልክቶች ብዙ ሚስቶችን አብዝቶ ልጆቹ እነዛ እንዲያመልክ ካደረጉት በኋላ የማይሆን አምልኮን በማምለኩ እግዚአብሔር እንደተቆጣውና በዛ ምክንያት የሰለሞን መንግስት እንደተቀደደ ተመልክተናል። አንደኛ ነገሥት ምዕራፍ 10 11 ላይ ልናይ እንችላለን። ከዛ በኋላ ግን 10ሩ ነገድ አንድ መንግስት እስራኤል ሆኖ አንዱ ደግሞ ለዳዊት የተያዘለት ይሁዳ ሆኖ ተቀምጧል።
እነዚህ አስሮቹ የራሳቸው መንግስቶች ነበራቸው፣ ነገስታቶች ነበሯቸው። ከኢዮርብዓም ከሚባለው ንጉስ ጀምሮ ብዙ ንጉሶች ነበሯቸው። ነገር ግን በእስራኤል ላይ በአስሩ ነገድ ላይ የነገሱት ንጉሶች የዳዊት ዘር አይደሉም። ደግሞ በእግዚአብሔር በጣም የሚያስከፉ ነበሩና ሁልጊዜ ክፉ ስለነበሩ እግዚአብሔር ይቆጣባቸው ነበረ። እግዚአብሔር ሊያስከትላቸው ይሞክር ነበር። የሆነ ሰዓት ላይ ግን የሶሪያ መንግስት መጥቶ ምርኮ አድርጎ ሲወስዳቸው የሶሪያ መንግስት ደግሞ ምንድን ነው የሚያደርገው? መንግስቱ ሲያስፋፋ ይሄድና አንድን ሀገር ከያዘ በኋላ ጎበዝ የሆኑትን ወንዶችን ምናምን ይወስድና ሌላ የያዘበት ቦታ ላይ ይወስዳል። ደግሞ ከሌላ ቦታ ያመጣቸው ወንዶች ያመጣና እዚህ ላይ ያደርጋል። በምድር ላይ የሚተው ደካማ ሴቶችን ብቻ ስለሆነ ያሉት ሴቶች እምቢ ማለት አይችሉም። መንግስታችን ህጋችን አይፈቅድልንም አንጋባም ማለት አይችሉም። ምክንያቱም የሚጠብቋቸውን ወንዶች ይወስድና ሌላ ቦታ ሌላ ዘር ውስጥ ይቀላቅላቸዋል፣ ሌላ ዘር ደግሞ ያመጣባቸዋል። ስለዚህ ተዳቅለዋል። ሳምራውያን ሴቶች እስራኤላውያን ነበሩ። የሶሪያ ወንዶች ደግሞ ከሌላ ሀገር የመጡ ወንዶች ጋር ተጋብተው የተዳቀሉ ናቸው። በዚህም ምክንያት እንዲሁም መጽሐፍ ቅዱስ ነገሥትን ስናነብ አንበሳ እየወጣ ብዙዎችን እንደገደለ፣ ከዛ በኋላ የሚያመልኩት አምላክ ተቆጥቷቸው ይሆናል ተብሎ ካህን ተልኮላቸው ከዛ በኋላ አንበሳ እየወጣ የሚገድላቸው እንደቀረ እንመለከታለንና ይሄ ሆኖ ብዙ ጊዜ መጥቶ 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 አይሁድ ካለው ስርዓት ጋር አይሁዶች ደግሞ አልተቀላቀሉ። ንጹህ ዘር ስለሆኑ አይቀላቅሏቸው። እናንተ ምክንያቱም የመጽሐፍ ቅዱስ ከሌላ ዘር ጋር አትቀላቀሉ ስለሚል ተቀላቅለዋል። ስለዚህ የእግዚአብሔር መንግስት አይገባችሁም ብላ ስለከለከሏቸው የራሳቸው መቅደስ ሰርተዋል። የራሳቸው መጽሐፍ ቅዱስ፣ ምክንያቱም ከመጽሐፍ ቅዱስም ስላገለሏቸው የራሳቸውን መጽሐፍ ቅዱስ እንደገና ጽፈው እኛ አለን ብለው የራሳቸው practice አላቸው። ስለዚህ አንድ የሚያደርገው ነገር እናንተ ምንም እንኳን ይሁዳ ያሉት ኢየሩሳሌም ያሉት ቢገፏቸው እነሱም ያሉ እኛ እኮ ይሄ ቦታ ገና ሲጀመር ምዕራፍ 4 ሲጀመር ገና እንደተባለ ኢየሱስ ክርስቶስ መጥቶ ያረፈበት ያዕቆብ ለልጁ ለዮሴፍ የሰጠው ስፍራ ነው። ዮሴፍ እስራኤላዊ አይደለም ማለት አንችልም። ይሄ ጉድጓድ ራሱ ለዮሴፍ የተሰጠ ነው። የዮሴፍ አጥንት ራሱ የተቀበረው በዚህ ተራራ ላይ ነው። ከግብፅ ከወጡ በኋላ ወደዚህ ነው የመጣው። ከግብፅ አብረው የወጡ ናቸው። የአብርሃም ዘር ናቸው። የይስሐቅ ዘር ናቸው። የያዕቆብ ዘር ናቸው። ይሄ ምንም የሚያከራክር ነገር አይደለም። ነገር ግን ከጊዜ በኋላ የመጣውን ልዩነት እነዛኞቹ በጣም ራሳቸውን ግብዞች ናቸው፣ ንጹህ ናቸው፣ አልተቀላቀሉ። ፈሪሳዊ ምናምን ያለው ይሁዳ ላይ ያለው። ስለዚህ አሁን ይህን ጥያቄ ያቀርባለች። እናንተ በኢየሩሳሌም ነው የሚሰገደው ትላላችሁ፣ አባቶቻችን ግን የኛ እምነት የኛ ስግደት በጣም ዘመን የዘለቀ ነው። አባቶቻችን በዚህ ተራራ ላይ ሰግደዋል። የትኛው ነው ትክክል ትላለህ? እንግዲህ አንተ ነብይ ነህ፣ ለእግዚአብሔር የቆምክ ሰው ነህ፣ እውነተኛ ነገር ትናገራለህ። ስለዚህ የትኛው ነው የሚል ጥያቄ ስታቀርብለት እንመለከታለን። የሚደንቅ ነገር ኢየሱስ ክርስቶስ ያላት እናንተ አብን ታመልካላችሁ አላላትም። ነገር ግን እናንተ ለማታውቁት ምንነቱን እንኳን አያውቁም ይመስላቸዋል፣ አብን የሚያመልኩ ይመስላቸዋል። ነገር ግን ኢየሱስ confirm አላደረገም። At least በኢየሩሳሌም ያለው አምልኮ ለአብ የሚደረግ አምልኮ ነው። ብዙ ስርዓት የተበላሸ ቢሆን ኢየሩሳሌም አብን አውቀው ነው ለአብ ነው የሚያመልኩት። እነዚህ ግን እናንተ ለማታውቁት አታውቁትም፣ አብንም አታውቁትም፣ ማን እንደምታመልኩ አታውቁም የሚል ይመስላል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን። ክብር ለእግዚአብሔር ይሁን። ነገር ግን ሲነግራት እናንተ ለማታውቁት ማምለካችሁ ወይም ደግሞ እኛ ለምናውቀው ማምለካችን የሁለቱም ነገር ትክክለኛ ነገር እንዳልሆነ ሲናገር እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል። እግዚአብሔር የሚፈልገው በተራራም አይደለም፣ በኢየሩሳሌም አይደለም። እግዚአብሔር የሚፈልገው መንፈሳዊ የሆነ እውነተኛ የሆነ አምልኮ ነው። እግዚአብሔር የሚቀበለው አምልኮ እንዲህ አይነት አምልኮ ነው ብሎ ሲነግራት እንመለከታለን። ስለዚህ ዋናው ነገሩ አሁን የምንነጋገረው አምልኮ ምንድነው? እውነተኛ አምልኮ ምንድነው? ደግሞስ እግዚአብሔር የሚቀበለው አምልኮ ምንድነው? ክብር ለእግዚአብሔር ይሁን። ባለፈው ሳምንት የአምልኮ አስፈላጊነትን ተመልክተን ነበር። አምልኮ ለምን ያስፈልጋል የሚሉትን ነገሮችን ስንመለከት አራት ነጥቦችን ተነጋግረን ነበር። ከእነዚህ ነገሮች ውስጥ አንደኛ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ስለ አምልኮ ደግሞ ደጋግሞ ይናገራል። በትክክለኛ ባልተመለከ ጊዜ እግዚአብሔር ሲቆጣ ደግሞ ትክክለኛ ሰዎች ሲያመልኩ የሚሆነው ነገር ተመልክተናል። ስለ አምልኮ በጣም ይናገራል። ስለዚህ አምልኮ አስፈላጊ የሆነ ነገር እንደሆነ መጽሐፍ ቅዱስ ደግሞ ደጋግሞ ይናገራል። ሌላው ነገር ደግሞ ፍጥረት ሁሉ በአምልኮ ይነካል። እንደገና ደግሞ ዘላለማችንን የሚወስነው እንዴት እንደምናመልክ ነው። ማንም ሰው ዘላለምን እንዴት ነው የሚያጠፋው? እዚህ ባለበት ጊዜ ላይ የሚያመልክበት አመላለክ ሁኔታ አምልኳችን በስነ ስርዓት ካልሆነ ወይ የዘላለም ጥፋት ውስጥ ወይ ደግሞ የዘላለም ውስጥ እንገባለን። ስለዚህ ይሄ የዛሬ አምልኮ ሰው በሕይወት እያለ የሚያደርገው አምልኮ ዘላለምን እያንዳንዱ ነገር affect ያደርጋል። ሌላው ነገር ደግሞ የመዳናችን ዋነኛው ምክንያት እግዚአብሔር እንድናመልከው ነው። አራተኛው ደግሞ የእግዚአብሔር ቃል ስለሚያዝ ትእዛዝን ነው። ለዚህ ነው እግዚአብሔር ትእዛዙ ስንጠብቅ ነው እግዚአብሔር ማክበራችን የሚታወቀው። በእነዚህ ምክንያቶች ማምለክ አስፈላጊ እንደሆነ ቢያንስ ቢያንስ ለእነዚህ ምክንያቶች ማምለክ እንዳለብን ተመልክተናል። ከዛ በኋላ ዘጸአት 20 ላይ ሄደን አንደኛው ትእዛዝ ከአስርቱ ትእዛዝ ላይ የዋነኛው የመጀመሪያው ትእዛዝ እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ማንነት አምልክ። በቃ እግዚአብሔር ብቸኛ ነው፣ ብቻውን መመለክ እንዳለበት የመጀመሪያው ትእዛዝ እንደምታዝ ተመልክተናል። ዘጸአት 34:14 ላይ ደግሞ እግዚአብሔር እኔ ቀናተኛ አምላክ ነኝና ስሙ ራሱ ይላል። ስሙ የእግዚአብሔር ስም ቀናተኛ አምላክ ነው። ስለዚህ እግዚአብሔር ቀናተኛ ነውና ከእኔ በቀር ሌላ አምላክ አይኑርልህ የሚለውን ነገር ተመልክተናል። ክብር ለእግዚአብሔር ይሁን። አምልኮ በጣም ወሳኝ ነገር ነው። ሌላው ነገር የተመለከትነው ነገር ምንድን ነው? ባለፈው ሳምንት የእስራኤልን እግዚአብሔር ካወጣቸው በኋላ፣ ከግብፅ ካወጣቸው በኋላ በሚደንቅ ሁኔታ ያስቀመጣቸው። ሲያስቀምጣቸው በመካከላቸው ላይ የመገናኛን ድንኳን አስቀምጦ ነበር። የመገናኛ ድንኳን ካስቀመጠ በኋላ በመገናኛ ድንኳን ዙሪያ ላይ ያስቀመጠው ካህናቶችን፣ በካህናቶች ዙሪያ ደግሞ ያስቀመጠው ሌዋውያንን ነው። ከዛ በኋላ ነው ህዝቡ የተቀመጠው። ዋናው መካከለኛ የሆነው አምልኮ ነው። ሁሉም የሚያዩት የመገናኛውን ድንኳን ነው። በመገናኛው ድንኳን ላይ ደግሞ የሚሆነው ነገር ሲመለክ እግዚአብሔር ሲመጣ ያለ፣ ሲመለክ የእግዚአብሔር ክብር ሲመጣ ያለ፣ እግዚአብሔር ራሱ በዛ ስፍራ ላይ ስርዓት በምታደርጉ ጊዜ በዛ ቦታ ላይ እገናኛቸዋለሁ ስላለ የአምልኮ ዋናው ነገር እግዚአብሔር ይመጣና ከህዝቡ ጋር ይገናኛል። አምልኮ ላይ ብቻ ነበር እግዚአብሔር መጥቶ የሚገናኛቸው። ይሄንን ነገር ባደረጋችሁ ጊዜ እመጣና እገናኛቸዋለሁ። ስለ እያንዳንዱ ስራ ሲሰጣቸው ደግሞ ለሰዎች በሙሉ የስራ ድርሻ ሲሰጥ ለሙሴ ያለው ነገር ማንም ወንድ 20 ዓመት ሲደርሰው ለወታደርነት ማገልገል ይችላል። የ20 ዓመት ወንድ ወታደር መሆን ይችላል። የክህነት ነገር ግን በቤተ መቅደስ ላይ ያለውን አገልግሎት ለማገልገል ግን 25 ዓመት ሊሞላው ይገባል። ወደ ክህነት ለመግባት ግን ሰው 30 ዓመት ሊሞላው ይገባል የሚል ትእዛዞችን ተመልክተናል። ዘኍልቍ ላይ ያሉትን ነጥቦችን ተመልክተናል። ምክንያቱም አምልኮ የሚያመልኩ ሰዎች በ30 ዓመታቸው ነው አምልኮን ማድረግ የሚችሉ። ብስለትን የሚጠይቅ ነገር ነው። ሰው በ20 ዓመት ወታደር መሆን ይችላል። በ25 ዓመት የቤተ መቅደስ አገልጋይ መሆን ይችላል። ወደ አምልኮ ስርዓት ግን የሚገባው በ30 ዓመቱ እንደሆነ፣ እንዲሁም 30 እስከ 50 ብሎ የመጨረሻው ከ50 በላይ የሚሆኑት ይህንን ነገር እንዳያገለግሉ፣ ከ30 በታች የሆኑት እንዳያገለግሉ limited አድርጎታል። ምክንያቱም በጣም ጥንቃቄ የሚጠይቅ ነገር ስለሆነ እግዚአብሔር አምልኮ ላይ serious ሰው በስሎ ተረድቶት ገብቶት እንዲያመልከው ስለሚፈልግ ማለት ነው። ክብር ለእግዚአብሔር ይሁን። ዘጸአት 25:22 ላይ ይህ እግዚአብሔር ለሙሴ ምን ብሎታል? በስርየቱ መክደኛ ላይ ሆኜ አነጋግርሃለሁ። ይሄ የስርየት መክደኛ የሚለው the mercy seat በቃ ላይ የሚደንቅ graphic ዘጸአት 23፣ 24፣ 25ን መመልከት ትችላላችሁ። እንዴት አድርጎ ታቦቱ እንዴት እንደሚሰራ፣ ከዛ በኋላ ታቦቱ በሚሰራበት ጊዜ የስርየት መክደኛው እንዴት እንደሚደረግ፣ ገበታው እንዴት እንደሚሆን፣ የኪሩቤሎችን ሱራፌሎች እንዴት አድርጎ እንደሚያስቀምጥ፣ እያንዳንዷን ነገር እንዴት አድርጎ ዲዛይን ማድረግ እንዳለበት ነግሮት በዛ ስፍራ ላይ እገናኛለሁ። ክብር ለእግዚአብሔር ይሁን። በአዲስ ኪዳን ላይ ዮሐንስ 17 ላይ ኢየሱስ ያንን ስራ ሲያደርግ እንመለከታለን። በዛ ቦታ ላይ እገናኛችኋለሁ ብሎ ተናግሯል። ቅድም ያነበብኩት ክፍል ዘዳግም 12 ከ5 እስከ 7 ላይ ደግሞ የሚናገረው ነገር አለ። ነገር ግን አምላካችሁ እግዚአብሔር ከነገዶቻችሁ ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ትመጣላችሁ። አሁን ስለ አምልኮ እንዴት እንዳለ ሲነግራቸው ነው። ማደሪያንም ትሻላችሁ፣ ወደዚያ የሚቃጠለውን መስዋዕታችሁን፣ ሌላ መስዋዕታችሁን፣ አስራታችሁን፣ በእጃችሁም ያነሳችሁትን ቁርባን፣ ስዕለታችሁን፣ በፈቃዳችሁ የምታቀርቡትን የላማችሁን የበጋችሁን በኩራት ውሰዱ። በዚያ በአምላካችሁ ፊት ብሉ። እጃችሁን በምትዘረጉበት እግዚአብሔር አምላክ በባረከ ነገር ሁሉ አንተና ቤተሰቦችህ ደስ ይበላችሁ። ክብር ለእግዚአብሔር ነው። ብዙ ስርዓቶችን ያደርጉ ነበረ። በኢየሩሳሌም በእስራኤል ያሉ የነበሩ ሰዎች ብዙ ስርዓቶችን ያደርጉ ነበረ። ከስርዓቶች ሁሉ የሚጀምረው የመጀመሪያ የሚደረገው ነገር የሚቃጠለውን መስዋዕት እንዲያቀርቡ ይነግራቸዋል። ብዙን ነገር ይበላሉ፣ ህብረት የሚያደርጉበት ነገር ነው። የሚቃጠለው መስዋዕት ግን ይሄድና ሙሉ ለሙሉ ለእግዚአብሔር የሚቃጠል ይቃጠላል። አመድ እስከሚሆን ድረስ ነው የሚቃጠለው። ምንም ነገር ለሰው አይሆንም። ስለዚህ መጀመሪያ ተወስዶ ለእግዚአብሔር የሚቃጠለው ነገር ይሰጡና ያቃጥሉታል። ስለዚህ በመጀመሪያ አምጡ ያለው እዚህ ጋር ምንድን ነው? በሚገናኙበት ቦታ ላይ ቅድሚያ ለእግዚአብሔር የሚቃጠለው መስዋዕት ያቀርባሉ። ነገር ሁሉ ያቃጥላሉ። ክብር ለእግዚአብሔር ነው። ከመስዋዕቶች ሁሉ ቅድሚያ የሚያስፈልገው ይሄ ስለሆነ ኢሳይያስ ምዕራፍ 6 ላይ ደግሞ ሌላ የምንመለከተው ነገር አለ። ብዙዎቻችሁ የምታውቁት ክፍል አለ። ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በሞተ ጊዜ ይላል ኢሳይያስ ይናገር፣ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት። ኢሳይያስ ሰማይ ተከፍቶ ያየበትን ቦታ ነው የሚናገረው። እዛ ላይ በሚደንቅ ሁኔታ መላእክቶች እንዴት እንደሚያመልኩ describe ያደርገዋል። ስድስት ክንፎች ነበሯቸው ይላል። በሁለት ክንፎቻቸው ፊታቸውን ይሸፍኑ ነበር። በሁለት ክንፎቻቸው እግሮቻቸውን፣ ሰውነታቸውን ይሸፍኑ ነበር። በሁለት ክንፎቻቸው ደግሞ ይበሩ ነበር። ምክንያቱም የእግዚአብሔር ፊት ማየት አይችሉም። ለእግዚአብሔር ያላቸው ክብር ያሉበት ቦታ የተቀደሰ ስለነበረ ሰውነታቸውንም ይሸፍኑ ነበር። የሚያደርጉትን ነገር የሚያደርጉት በሁለት ክንፋቸው ነበር። ከስድስቱ ክንፍ አራቱ ከአምልኮ ጋር የተገናኘ ነበር። አምልኮ ወሳኝ ነገር ነው። Even መላእክት እንኳን በአብዛኛው ነገር የሚያደርጉት ሌላ ሌላ ከሚያደርጉት ነገር ይበልጥ የአምልኮ ነገር ላይ ብዙ emphasis ያደርጋሉ። ክብር ለእግዚአብሔር ይሁን። እስኪ መዝሙር 95ን እናውጣ። ክብር ለእግዚአብሔር ይሁን። አሜን። Hopefully ይህን ክፍል ይህን ትምህርት ተምረን ስንጨርስ ስለ አምልኮ በደንብ ይገባንና ከምናውቀው የበለጠ እግዚአብሔርን በይበልጥ የምናመልከውና እግዚአብሔር በየአምልኳችን ላይ ከእግዚአብሔር ጋር የምንገናኝ ሰዎች እንሆናለን። የሚቀርጸው ነገር አለ። ትምህርቱ እስከሚያልቅ ድረስ ግን ትዕግስት ያስፈልገናል። ክብር ለእግዚአብሔር ይሁን። ዳዊት በመዝሙር 95 ከቁጥር 1 እስከ 7 እንደዚህ ይላል፣ ኑ ደስ እያለን ለእግዚአብሔር እንዘምር፣ በደኅንነታችንም አለት እልል እንበል፣ ምስጋና ይዘን በፊቱ እንቅረብ፣ በዝማሬ እናወድሰው። እግዚአብሔር ታላቅ አምላክ ነውና ከአማልክትም ሁሉ በላይ ታላቅ ንጉሥ ነው። የምድር ጥልቆች በእጁ ናቸው፣ የተራራ ጫፎችም የእርሱ ናቸው። እርሱ ፈጥሯታልና ባህር የእርሱ ናት፣ እጁም የብስን አበጀ። ኑ እናምልከው እንስገድለትም፣ በፈጣሪያችን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና እኛም በእጁ ጥበቃ ስር ያለን በጎቹ የማሰማርያም ሕዝብ ነን። ዛሬ ድምፁን ብትሰሙ እያለ ይናገራል። ክብር ለእግዚአብሔር ይሁን። እንግዲህ የአምልኮ አስፈላጊነትን እየተነጋገርን ያለ። ወደ አዲስ ኪዳን እንምጣ። አዲስ ኪዳን ላይ ስንመጣ ሮሜ 12፣ የሮሜ መጽሐፍ በሙሉ ስንመለከት ከምዕራፍ 1 እስከ ምዕራፍ 11 ድረስ ሰው ለመዳን የተደረገውን ስራ፣ እግዚአብሔር ከምን እንዳዳነ፣ ምን አይነት ሰዎች እንደነበረ፣ በጣም አመፀኞች እንደነበረ፣ እናውቃለን የሚሉትም እግዚአብሔር እንዳሳዘኑ፣ የማያውቁትም ሰዎች እግዚአብሔር እንዳሳዘኑ፣ ነገር ግን ከዛ ሁሉ ላይ እግዚአብሔር እንዳወጣን the doctrine of God ይባላል። ከምዕራፍ 1 እስከ ምዕራፍ 11 እግዚአብሔር ለማዳን ያደረገው ኢንቨስትመንት በሙሉ ከነገረን በኋላ 12 ሲጀምር እንግዲህ ብሎ ይጀምራል። 12 ላይ ይህን ሁሉ ነገር ስለሆነ ነገር የሚጀምረው የክርስቲያን ተግባር የሚጀምረው ክርስትና የሚጀምረው በማምለክ ነው። ክብር ለእግዚአብሔር ነው። ሁሉ ነገር የሆነልን እንድናመልከው ነው። እኛን ማዳን ፈልጓል። ይሄ ሁሉ ነገር የሆነው መንግሥተ ሰማያት እንድንገባ ከሲኦል እንድናመልጥ ብቻ ሳይሆን ዋናው ነገር እግዚአብሔር የሚያመልኩትን ነገር ይፈልጋል። የሚያመልኩ ሰዎች ይፈልጋል። በቃ እግዚአብሔር ለራሱ የሚያመልኩትን ይፈልጋል። ብዙ አምልኮ አለው ከአማልክቶች፣ ግን ከኛ ያለውን አምልኮ እግዚአብሔር ፈለገ። ስለዚህ ብዙ ዋጋ የተከፈለበት ምክንያት እኛ እሱ እንድናመልከው ነው። ክብር ለእግዚአብሔር ነው።
12 ቁጥር 1 እና ቁጥር 2። እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔር ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ክብር ለእግዚአብሔር ይሁን። እንግዲህ የተጠየቀው ነገር እስከ ምዕራፍ 11 ካላነበባችሁ ቤቱን አንብቡት። የተደረገው ነገር የሚደንቅ ነገር ነው። ይሄ ሁሉ የሆነው ነገር ይሄንን ያደረገበት ምክንያት እግዚአብሔር የሚፈልገው ነገር ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ እንድታቀርቡ፣ ይሄ ነው አምልኳችሁ። በብሉይ ኪዳን ላይ መጀመሪያ መቅረብ ያለበት የሚቃጠለው መስዋዕት ነበር። ዛሬ የሚቃጠል መስዋዕት አናቀርብም። የሚቃጠል መስዋዕት እኔና እናንተ ነን። እኔና እናንተ ግን ሕያው የሆነ መስዋዕት ሆነን እንቀርባለን። ክብር ለእግዚአብሔር ይሁን። በተመሳሳይ መልኩ አንደኛ ጴጥሮስን ስንመለከት አንደኛ ጴጥሮስ ምዕራፍ 1 በሚደንቅ ሁኔታ ስለ ደህንነት የተደረገው ነገር ይናገራል። እግዚአብሔር እንዴ አድርጎ እንዳዳነ። ክብር ለእግዚአብሔር ይሁን። ምዕራፍ 2 ቁጥር 5 ላይ ግን መጥቶ እኛ ለማምለክ እንዴት እንደተጠራ ይናገራል። ጥቂት ጊዜ አንደኛ ጴጥሮስ ምዕራፍ 1 ላይ ያሉትን ነገሮች መመልከት እፈልጋለሁ። ስለዚህ እዛ ጋር ትንሽ pause እናደርጋለን። አንደኛ ጴጥሮስን እናውጣ። ጴንጤ መጽሐፍ ቅዱስ ይዞ በመከታተልና ይታወቃል። ስለዚህ እንዳታሙ መጽሐፍ ቅዱስ እያወጣችሁ እያያችሁ ነው። ጌታ ይባርካችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19 እንደዚህ ይላል። ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን በሌለበት በግ ደም በክርስቶስ ክቡር ደም ነው። ክብር ለእግዚአብሔር ይሁን። እንግዲህ ከምን እንደዳንን የመጀመሪያው ነገር ነው የሚናገረው። ከዚህ ነው የወጣችሁት፣ ከዚህ ነው የዳናችሁት። የዳንነው በኮርማዎች ወይ ደግሞ በበጎች ደም ሳይሆን በከበረው በክርስቶስ ኢየሱስ ደም። አባቶቻችን ጋር ከነበረው ከዛ ነገር ሁሉ የወጣንበትን ምክንያት ከነገረን በኋላ ቁጥር 23 ላይ ደግሞ የሚናገረው ነገር እንመልከት። ቁጥር 23 ላይ ስለ ድነት ይናገራል። የነበርንበትን ነገር ከተናገረ በኋላ ስለ ደህንነታችን ይናገራል። ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። ክብር ለእግዚአብሔር ይሁን። አሜን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እንግዲህ ከነበርንበት ነገር እግዚአብሔር ወደ ደግሞ እንዴት እንዳዳነ ዳግም ውልደት አዲስ ልደትን እንዴት እንዳገኘን ይናገራል። ከዛስ ምዕራፍ 2 ቁጥር 2 ደግሞ ምን ይላል? እንግዲህ ከዚህ ነገር ወጥታችኋል፣ አዲስ ተወልዳችኋል፣ አዲስ ልደትን አግኝታችኋል። ስለዚህ ምዕራፍ 2 ላይ ምዕራፍ 2 ቁጥር 2 ላይ በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕ መንፈሳዊ ወተት ተመኙ። እንግዲህ step አለ። ከማይሆን ቦታ ላይ ወጥተናል፣ አዲስ ልደት አግኝተናል። ስለዚህ አሁን ምን ማድረግ አለብን? የእግዚአብሔርን ቃል እንደ አዲስ እንደተወለዱ ሕፃናቶች የቃሉን ወተት ተመኙ፣ የሚያሳድጋችሁ የእግዚአብሔርን ሐሳብና ፈቃድ የሚያስታውቃችሁ ይህንን ቃል ይህንን ወተት የሆነው ነገር እንደ አዲስ እንደተወለዱ ሕፃናት ተመኙ። ክብር ለእግዚአብሔር ይሁን። ዳግም የተወለደ ሰው የሚኖረው የሚያድገው የሚኖረው በእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ ሲናገር ሰው በእግዚአብሔር በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ደግሞ እንጂ። ሰው በቃል ይኖራል። ቃል ምግብ ነው። ያለበለዚያ በመንፈሳዊ ነገር ማደግ አንችልም። ክብር ለእግዚአብሔር ነው። ታዲያ አምልኮ ምንድነው? እዚህ ላይ የሚለው ቁጥር 5 ላይ ግን አምልኳችን ይናገራል። አሁን መጀመሪያ መዋጀት አለ፣ ከዛ በኋላ መወለድ አለ፣ ከዛ በኋላ ማደግ አለ። ካደግን በኋላ ለእግዚአብሔር እንደሚያስፈልግ አምልኮ ማቅረብ እንችላለን። ቁጥር 5 ምን አይነት አምልኮ እንደምናቀርብ ይናገራል። ቁጥር 5 ላይ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ፣ ሰማያት መንፈሳዊ መስዋዕት ታቀርቡ ዘንድ። ክብር ለእግዚአብሔር ይሁን። ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። አሁን እግዚአብሔር በብሉይ ኪዳን ላይ ይመለክ የነበረው በቤተ መቅደስ ውስጥ ነበረ፣ በአለት ላይ በተሰራ ነገሮች ነበር። እዛ ቦታ ላይ ግን እግዚአብሔር አይኖርም። ታቦቱ እንዴት እንደሚኖር ዘጸአት 25 ላይ ያለውን ነገር describe ያደረገበትን ዛሬ ታቦቱ የሚኖርበት ይህ ሕያው የሆነ ድንጋይ ላይ ነው። እኛው ነን ካህናቶች፣ እኛው ነን ታቦቶቹ፣ መስዋዕት ደግሞ እኛው ራሳችን ነው። ስለዚህ ይህንን ነገር እንደ እግዚአብሔር ነገር ካደረግን በኋላ ሮሜ 12 አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ማነው መስዋዕት አድርጎ የሚያቀርበው? ራሳችን። ያ መስዋዕት አድርገን የምናቀርበው ነገር እሱ አምልኳችን ነው። ስለዚህ ማንነታችን ለእግዚአብሔር እንደሚመች ሆኖ ሊቀርብ ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ይህን ያህል ከተነጋገርን አምልኮ ደግሞ ምን ይላል? እግዚአብሔር የሚቀበለው አምልኮ አለ፣ እግዚአብሔር የማይቀበለው አምልኮ አለ። አሁን እግዚአብሔር የማይቀበለው አምልኮዎች መጀመሪያ እንነጋገርና ከዛ በኋላ ደግሞ እግዚአብሔር የሚቀበለው አምልኮ እንደ መጽሐፍ ቅዱስ ቃል እንነጋገራለን። እግዚአብሔር የማይቀበላቸው አምልኮች ቢያንስ ቢያንስ አራት አይነት አምልኮች አሉ። የመጀመሪያው አምልኮ የውሸት የሆኑ ደግሞ አምላክ ያልሆኑ ጣዖትን፣ የሐሰት አምላክ false god ኦችን ማምለክ። በቃ እግዚአብሔር አብ ላልሆነ ነገር የሚደረገው አምልኮ ምንም ይሁን ምን ያንን እግዚአብሔር የማይቀበለው አምልኮ ነው። ማንም ሰው እግዚአብሔርን አላውቅም ማለት እንደማይችል መጽሐፍ ቅዱስ ይናገራል። ስለዚህ ከአብ ውጪ የሚመለክ አምልኮ እሱ እግዚአብሔር የማይቀበለው አምልኮ ነው። ሁለተኛው ከሁለት እስከ አራት ያሉ ሶስት አይነት አምልኮች ደግሞ ሰው አብን እያመለከ አብ የማይቀበለው ደግሞ አምልኮ አለ። ሁለተኛው ምንድነው? አብን እያመለከ እውነተኛ አምላክ የሆነውን አምላክ እያመለከ ነገር ግን የአምልኮ መንገዱ በተሳሳተ መንገድ አብን ማምለክ አይቻልም። እግዚአብሔር የሚቀበለው አምልኮ የሚቀበልበትን መንገድ ባልጠበቀ ሁኔታ ያለ አምልኮ እግዚአብሔር አይቀበልም። እግዚአብሔር በጣም ክቡር የሆነ ቅዱስ የሆነ አምላክ ነው። ስርዓት ያለው አምላክ ነው። ስለዚህ እንዴት ሊመለክ እንደሚገባ አውቀንና ተጠንቅቀን ልናመልከው ይገባል። ስለዚህ እግዚአብሔር የማይቀበለው መንገድ እግዚአብሔር አምልኮ አይቀበልም። ምክንያቱም አብ እንደዚህ ያለውን አምልኮ ይወዳል፣ ይፈልጋል። እንግዲህ ይፈልጋል ካለ seek ያደርጋል። የሚያየው ነገር አለ። እያንዳንዳችን መጥቶ አምልኳችን ሊቀበለው ላይቀበለውም ይችላል። ፈለገ ብንጨፍር፣ እኛ እዚህ ጋር በጣም ብንጋጋል፣ አብ ተቀበለው ወይም አልተቀበለው ነው ቁልፉ። ሰውንም ሳይሆን ራሳችንም ሳይሆን አብ የሚቀበለውን አምልኮ መቅረብ አለብን። ስለዚህ manner ኡን acceptable ባልሆነ unacceptable manner በማይቀበልበት መንገድ የሚቀርብ አምልኮ እሱ እግዚአብሔር አይቀበለውም፣ በተሳሳተ ወይ ደግሞ ትክክለኛ ባልሆነ መንገድ። ሶስተኛው ደግሞ ግድ የለሽ በሆነ በዘፈቀደ በቃ ላይ ልክ እንደ ቃየል እንዳቀረበ አይነት ዝም ብሎ ከልብ ያልሆነ ነገር እንደዚህ አይነት አምልኮ አብ አይቀበለውም። አራተኛው አብ የማይቀበለው አምልኮ wrong attitude በሆነ መንገድ በቃ ላይ ነው ይሰራል፣ ግን መንፈሱ ጥሩ ያልሆነ በቃ ላይ ነው ግዴታ እንደተጫነበት አድርገናል የማለት አይነት ነገር በደንብ ስርዓቶቹን ጠብቆ መንገዱን ጠብቆ የሚደረገውን ነገር አውቆ ነገር ግን ከልብ ያልሆነ ነገር እያንዳንዷን step ኦችን ጠብቆ ልብ ከሌለ እግዚአብሔር አይቀበለውም። ምክንያቱም እግዚአብሔር ስርዓቱን ብቻ external የሆነ ነገር ሳይሆን የልብ ነገር ይመለከታል። ስለዚህ ጌታ ቢረዳን የመጀመሪያውን የስህተት አምልኮ እንጀምርና እንቀጥላለን በሚቀጥለው ሳምንት። ክብር ለእግዚአብሔር ይሁን። ምክንያቱም እዚህ ላሳድራችሁ ስለማልፈልግ። የመጀመሪያው የውሸት አምላክ ወይም እውነተኛ ያልሆነ አምላክ ማምለክ ወይ ደግሞ ጣዖትን ማምለክ። ክብር ለእግዚአብሔር ይሁን። ሰው በማወቅ ሆነ ባለማወቅ ከአብ ውጭ የሚያመልክ ከሆነ ከፍርድ በታች ነው። እስኪ ሮሜ ምዕራፍ 1 እናውጣና አንዳንድ ጊዜ ሰዎች በየዋህነት እግዚአብሔርን ስለማያውቁ ወይ ደግሞ ለእግዚአብሔር information ስለሌላቸው የሚያመልኩት ነገር ተቀባይነት ያለው ሊመስለን ይችላል። ነገር ግን መጽሐፍ ቅዱስ ሲናገር ሰው እግዚአብሔርን የማያውቅ ሰው እንደሌለ ይናገራል። ሮሜ ምዕራፍ 1 ይህን ክፍል ጀምሬው እናሳድረዋለን። ቁጥር 21 ጀምሮ እንደዚህ ይላል። እግዚአብሔርን ቢያውቁትም እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸውም ጨለመ። ጥበበኞች ነን ቢሉም ዋነኞች ሆኑ። የዘላለም አምላክ ክብር ሙት በሆነው ሰው በወፎች፣ በእንስሳት፣ በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። ስለዚህ እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። የእግዚአብሔርን እውነት በሐሰት ለወጡ። በፈጣሪ ፈንታ ፍጡር አመለኩ፣ አገለገሉ። ፈጣሪም ለዘላለም የተመሰገነ ነው። አሜን። ክብር ለእግዚአብሔር ነው። እግዚአብሔር ለማይሆን ነገር፣ እግዚአብሔር ላልሆነ ነገር፣ ፍጡር ለሆነ ነገር የሚሰጥን አምልኮ እግዚአብሔር አይቀበልም። እግዚአብሔር ያልሆነ ነገር ሲባል ግዑዝ የሆነ ነገር ሊሆን ይችላል፣ ወይ ደግሞ መንፈሳዊ የሆነ የማይታይ ነገር። ምክንያቱም የማይታይ ነገር አምላክ ብለው የሚያመልኩ ሰዎች አሉ፣ አብ ግን ያልሆነ፣ ወይ ደግሞ ቤታቸው ላይ የሆነ ጣዖት ነገር አድርገው የሚያመልኩ ሰዎች አሉ። ዛፍም ድንጋይ ምንም ይሁን ብቻ የሆነ ነገር ፈጥረው ይሄ እግዚአብሔር ነው። እግዚአብሔር ሲናገር ለእስራኤላውያኖች በተራራው ሲናገር፣ እግዚአብሔር በእሳት በተናገረ ጊዜ ምንም አይነት ምስል አላየህም፣ ከድምፅ በስተቀር ምንም ነገር አላየህም። ስለዚህ እግዚአብሔርን መስራታችን እግዚአብሔር በሰው አይመሰልም፣ በምንም አይነት ነገር አይመሰልም። ተጠንቀቁ። ከአስርቱ ትእዛዝ አንዱ ራሱ ምንም አይነት ምስል አታብጅ። እግዚአብሔርን ለመሳል ሰው ከሞከረ አሁን አንዳንድ